ሩታዬ የኔ ቆንጆ፣ እኛ ራሱ ካንቺ ጋር እኩል ነው የተደሰትነው። እና ዛሬ እንግዲህ ቤተሰቦቼ ትናንት ከቀጠለው ሩታዬ በህይወቴ እንደ ዛሬ እንደዚህ ቀን ተደስቼ አላቅም በማለት እንግዲህ ሁሉንም ስታመሰግን ነበር። በነገራችን ላይ ሩታዬ አንቺ ታጋሽ ሰው ነሽ፣ ታጋሽ ሴት ነሽ። ታጋሽ ሴት ደግሞ፣ ትዕግስተኛ ሴት ደግሞ የደስታ ዋና ባለቤት እሷ ናትና ለዚህም ነው ደስታሽ እኛ ጋር ሁሉ ተጋርቷል። እኛም በጣም ነው ደስ ያለን ሩታዬ። በዚህ አጋጣሚ ማለት ነው መቼም ጽጌ ያለችበት የማይደምቅ ቦታ የለምና ጽጌሻ ያው በዚህ አጋጣሚ ግን ባህላችን እንዴት ደስ እንደሚል ቤተሰቦች የእውነቴን ነው ምላችሁ። የሁላችንም ባህላችን ከእቃው ጀምሮ በጣም ነበረ ደስ የሚለው። እንግዲህ ጽጌ ያው ሁላችንም ፈታ አድርጋን ነበረ። በሉ እንግዲህ በጉራግኛ መርቁን፣ የእናንተን ልብስ ለብሰናል የሚል ነበረ ጽጌ ማለት ነው። ሁላችንም ፈታ አድርጋናለች። ሩታዬ እንግዲህ ዛሬ ያው ከትናንቱ ወደ ራሷ መለስ ብላ ትናንትና ሁላችንንም አስለቅሳን ሁላችንንም የደስታ ለቅሶ ሁላችንም ያው ከሩታ ጋር መቼም ያላነባ የለም። ትናንትና ሁላችንም በደስታ አልቅሰን ነበረ። ዛሬ እንግዲህ ከዛ ደግሞ መለስ ብላ ትናንትና የለበሰችው ቀሚስ የጉራጌን የሶዶ ጉራጌን በዓል የወከለ ቀሚስ ነበር። ዛሬ ደግሞ ያው ዘመናዊ ሆና እንግዲህ ያምር ነበር። የእውነቴን ነው የምላችሁ። ጽጌ በዚህ አጋጣሚ ምን አለቻት ሩታዬ? ልብሱን ብድግ ነበር ያደረገችውና እርግዝናሽ ለ2 ዓመት ይቀጥል ነበር ያለቻትና በጣም ነበረ ያማረባት ማለት ነው። ዛሬ ደግሞ ያው በዘመናዊ፣ ትናንትና በሀገራችን ባህላዊ በሶዶ በጉራጌ ቀሚስ ነበር ሩታን ድምቅ ሽብርቅ ሲያደርጓት የነበሩት ጓደኞቿ፣ እንግዲህ የልጇ አክስቶች። እንግዲህ በጣም ደስ የሚል ፕሮግራም ነበረ። ገንፎ ገንፍታለች፣ ቅቤ ተቀብታለች፣ ኬክ ቆርሳለች። የዛሬው ፕሮግራሟ ደግሞ የሌለ ደስ ይል ነበረና ሩታዬ አንቺ ታጋሽ ሴት ነሽ፣ እንዳልኩትም ትዕግስተኛ ሴት የደስታው ባለቤት እሷ ናትና ለዛ አንቺም ታገስተኛና ጠንካራ ሴት ስለሆንሽ ያው የደስታው ባለቤት ሆነሻል ማለት ነው። ከዚህ የበለጠ ደግሞ ተደስተሽ ለማየት፣ ልጅሽን ወልደሽ አቅፈሽ ለማየት እግዚአብሔር ለሁላችንም ያብቃን። አንቺንም ለዛ ክብር ያብቃሽ የኔ ቆንጆ። እርስ በርስም ያው ሲመራረቁ ነበረ። በጣም ነው ደስ የሚለው። የአብርሽ እህቶችም አንደኛዋ በጉራግኛ ነበር ስትመርቅ የነበረችው፣ ጠፋባት። በነገራችን ላይ ሰው መሀል ስትሆኑ የምታውቁት ነገር ሁሉ ይጠፋባቸዋል እና ለካ ሶዶ ጉራጌዎች ናቸውና በዚህ አጋጣሚ የኢትዮጵያ ባህል እኮ የእያንዳንዳችን በዓላችንን ብናከብር የእውነቴን ነው የምላችሁ ቤተሰቦች እንዴት ደስ እንደሚል የእውነት ከእቃው ጀምሮ ማለት ነው። እና በጣም ነበረ ደስ የሚለው። ሩታዬ ደስታሽ የመዳም ቅመሞችን በሙሉ አስደስቷል። ስቀሽና እንደዚህ ደግሞ ደስ ብለሽ ሽብርቅ ብለሽ እንግዲህ የመስከረምን አበባ መስለሽልን ስለመጣሽ የእውነት ደስ ብሎናል። ፍክት ብለሽ ማለት ነው። ደስታሽ እንግዲህ አይራቅሽ ሩታዬ፣ ወልደሽ ደግሞ ለማቀፍ ያብቃሽ እግዚአብሔር። ደጋግመን እንግዲህ እኔም በመዳም ቅመሞች ስም እንግዲህ መርቄሻለሁ የእነሱንም አካትቼ ማለት ነው። እና እንግዲህ ዛሬ የሁለተኛው ከትናንት የቀጠለው ቪዲዮ ይሄን ይመስል ነበር። ቤተሰቦቼ ምርቃት በምርቃት ነበሩ። ያው ጽጌ ያለችበት መቼም ሳቅ ደስታ አይጠፋምና እሷም ስታስቀን ነበረ። ሩታም በዘመናዊ ከባህላዊ ወደ ዘመናዊ ደግሞ ብትን ብላ ነበር የመጣችው ማለት ነው። ሩታዬ በህይወቴ እንደዚህ ተደስቼ አላቅም ነው ያለችው። እግዚአብሔርን በህይወቴ እንደዚህ ተደስቼ አላቅም አለች። ለካ ድንገትም ያስደስታል እውነት። እና እንግዲህ ላሰቡትም እናመሰግናለን። ቅመሞችዬንም እኔ ሁሌም ነው የምለው፣ ቅመሞችም ያው በሰው ደስታ ውስጥ የሚደሰቱ፣ ያንቺን ደስታ የሚፈልጉ፣ ያንቺ ፎቶ አለበት በሙሉ የተባሉበት የሚገቡ ቅመሞች ያንቺንም ስቀሽ ተደስተሽ እንደዚህ ደግሞ ሀሳቡን አስበው እንደዚህ አይነት የአጥሮፋት ትስማሽ ሩታዬ ለማለት የበቁትን በሙሉ ቅመሞችንም እናመሰግናለን። እንግዲህ ዛሬ ማለት ነው ቤተሰቦቼ ከሁለተኛው part የተረፈው ቪዲዮ እንግዲህ ኬክ መቁረስ፣ ገንፎ ማገንፋት፣ ሩታን ቅቤ መቀባት ከትናንት የጀመረው መመራረቅ ነበረና ይሄ ባህላችን ይቀጥል ነው የሚባለው። ውብ የሆነ ባህል አለን ሁላችንም ማለት ነው ኢትዮጵያኖችና ሩታዬ እግዚአብሔር ይመስገን ደስታሽ ተመልሶ ስቀሽም ስላየውሽ እግዚአብሔርን ደስ ብሎኛል። የሴትን ህመም ለመረዳት ሴት መሆን ብቻ በቂ ነው። በሩታ ቦታ መቆም ሳይሆን ሴት ብቻ መሆን በቂ ነውና ያሳለፍሽውን ሁሉ እናውቃለን። ከዚህ በኋላ ደስታ እንጂ ለቅሶሽን አያሳየን። ሩታዬ በጣም ነው የምንወድሽ፣ በጣም ነው የምናከብርሽ። የመዳም ቅመሞችም እያሉ ነው። ተደስተሽም ስቀሽም ስላየን ደስ ብሎናል። ቅመሞችዬ እናንተም ክብር ይገባችኋል። ኑሩልኝ ነፍ አመት ማለት ነው። እንግዲህ የዛሬው ቪዲዮ ይህን ይመስላል። ቪዲዮን እንግዲህ like like አድርጉ የኔ ምርጦች፣ የሩታን ደስታ የምትመኙ በሙሉ ማለት ነው።